እሺ፣ ለምንድን ነው እዚህ የመጣው?
አቤል ነገርኩህ እኮ። እናንተ ማን ሲጀመር ማን ነው የነገራችሁ እዚህ መምጣት?
አብርሃም ስልክ አጥፍተህ አንተ ጠፍተህ ከቤት ጠፍተህ ቁጭ እንድንል ነው የፈለከው?
እኔ ቤት በሆንኩ ቁጥር እየጨነቀኝ ነው ያለው። አእምሮዬ ሊያብድ እየደረሰ ነው ያለው። እንዴ በቃ በማየው ነገር እየተረበሽኩኝ ነው ያለሁት። እንዴ ብዙ ትውስታዎች እየለቀቀብኝ ነው ያለው ቤቱ።
እና እዚህ ሰላም እሰጣለሁ።
ይህን አብርሽ መጀመሪያ አላሰብክም ነበር? እንደዚህ አይነት ነገር ሲፈጠር አንተ ምን አይነት ሁኔታ ውስጥ ልትሆን እንደምትችል፣ ምን ያህል ችግር ሊፈጠር እንደሚችል ይህንን መጀመሪያ አላሰብክም ነበር አብርሽ? ደግሞም ቤተሰቦቼ ራሱ አብርሽ ራሱ በሰራው ስራ፣ ራሱ ባጠፋው ስራ እየተጨነኩ ነው፣ አእምሮዬ ጭንቅላቴን ያመኛል። ጭንቅላትህን የሚያም ከሆነ፣ ጭንቀት የሚደብርህ ከሆነ፣ መጨነቅ የሚያስጠላ ከሆነ፣ ጭንቀት የሚከብድህ ከሆነ ለምን ሲባል እንደዚህ አይነት ነገር ውስጥ ትገባለህ? ለምን ሲባል እንደዚህ አይነት ነገር ታደርጋለህ? ጭንቀት የማይፈልግ ሰው፣ ሩታም ደግሞ በዚህ ሰዓት ጭንቀት አይደለም የሚያስፈልጋት አይደል? እንዲህ ቤተሰቦች፣ በዚህ ሰዓት እሷ ልዩ እንክብካቤ ነው የሚያስፈልጋት። ከዚህ በፊት ከሰጣሃት በላይ ፍቅር ነው መስጠት ያለብህ። በዚህ ሰዓት ከዚህ በፊት ከሰጣሃት በላይ እንክብካቤ ነው ልትሰጣት የሚገባው እንጂ አንተ የሆነ ነገር በመጣ ቁጥር ሩታ ተጨቃጫቂ ናት። ግን ደግሞ ተጨቃጫቂ የሆነች ያለችው አንተ ባመጣው፣ አንተ በፈጠርከው ጣጣ ነው። ራሷ ፈጥራ ራሷ ባመጣችው ጣጣ ምና አይደለም። አብርሽ ትውስቷ እየመጣ እያስቸገረኝ ነው፣ ፍቅሯ እየተነሳብኝ፣ ነገሮችን ሳይ እሷ ትዝ እያለች ይሄ ነገር እንደሚፈጠር አታውቅም ነበር። ይሄ ችግር ሊፈጠር እንደሚችል አታውቅም ነበር። ይሄንን ማሰብ መቻል ነበረብህ።
ስለዚህ በቃ አልፈልግም። በቃ እኔ ወደ ቤት መሄድ አልፈልግም አሁን ላይ።
ብቻህን ስትሆን ራሱ ሀሳብህ ሌላ ነገር ነው። ሴጣን ራሱ ሹክ የሚል ነገር አለ። መጥፎ ነገር ነው የምታስበው። አብርሃም እባክህ ተረዳን፣ ብቻህን አትሁን። በቃ ሰው ያስፈልጋል በዚህ ሰዓት።
አሁን ላይ እንትን እያስጨነቀኝ ያለው ምን አጥፍቼባት ነው? ቆይ ምን
ኧረ አብርሽ ተው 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 አብርሽ፣ እውነት አንዳንድ ጊዜ ቤተሰቦቼ ለአፋችን ለማውራት እንኳን የሚከብደን ነገር አለ አይደል? ለማውጣት እንኳን የሚከብደን ቃል አለ አይደል? አብርሽ በዚህ ልክ ለምን አልከበደውም? እንዴ የሆነች ነገር ባገኘ ቁጥር ቤት ውስጥ እኮ እናንተ ባልና ሚስት ስትሆኑ መሀላችሁ የሆነ ችግር መፈጠሩ አይቀርም። ምክንያቱም ሚስትህ የሌላ ዓለም ሴት ናት፣ አንተም የሌላ ዓለም ሰው ነህ። ስለዚህ ሁለታችሁ አንድ ሆናችሁ መኖር ከጀመራችሁ መሀል ላይ የሚፈጠር ግጭት ይኖራል። ያ ግጭት በተፈጠረ ቁጥር ተነስተህ አንተ እሷን ለማናደድ ሊሆን ይችላል፣ ወይም ደግሞ ሌላ አመል ሊኖርብህ ይችላል። ተነስተህ ሴት ጋር አንድ ጊዜ አይደለም፣ ሁለት ጊዜ፣ ሶስት ጊዜ አይደለም፣ 10፣ 15 ጊዜ፣ 20 ጊዜ የምትሮጥ ከሆነ፣ ሴት ጋር የምትመላለስ ከሆነ እንዴት ነው? ምን አጥፍቼ ነው? ምን በድዬ ነው? አይከብድም? ቤተሰቦቼ እስኪ እናንተ ራሳችሁን በሱ ቦታ አስቀምጣችሁ ወንዶች በተለይ ኧረ ይሄ ከባድ ነው አብርሽ። ከዚህ በላይ ምን አይነት ጥፋት አለ? ከዚህ በላይ ምን አይነት ትልቅ ጥፋት አለ? ይሄ በጣም ትልቅ ጥፋት እኮ ነው። እንደውም ሩታ ከዚህ በፊትም ብያችኋለሁ፣ በጣም ትዕግስተኛ ሆና ነው ሩታ እውነት አብርሽን ስለምትወደው ነው በዚህ ልክ የታገሰችው ብያችኋለሁ። ከዚህ በፊትም ብዙ ጊዜ ከአንድም ሁለት ሶስት አራት አምስት ጊዜ ሌላ ሴት ጋር ሲሄድ ተመልሶ ይመጣል፣ ይቅርታ ይጠይቃል፣ ይገባል። በምህረት ነው የምትቀበለው። እሱም ይሄንን ዙር በዚህ የሚያስበው በዚህኛው የሚያስበው በቃ እንደፈለግኩኝ እመጣለሁ፣ ከዛም ይቅርታ ታደርግልኛለች ሩታ፣ ወደ ቤት ይገባል ብሎ ነበር ያሰበው። እንዴት እንደዚህ ሊሆን ይችላል? እንዴት እንደዚህ ልትዳፈር ትችላለህ? ሲጀምር ይሄ ከባድ ነው እውነት።
ይህን ያህል የሚያደራርስ ነገር ምን አድርጌያለሁ?
አሁንም ቢሆን አብርሽ ቤተሰቦች ይህን ያህል የሚለውን ነገር ካላወጣ ይሄ ልጅ እውነት አሁን ሩታ እያደረገች ያለችው ነገር ወይም ደግሞ ይቅርታ ሊጠይቃት ይችላል። እየጠየቃትም ነው፣ እያየን ነው። ከልቧ አይደለም ማለት ነው። ይሄ ሰው ጥፋቱን ጥፋተኛ ነኝ ብሎ አልተቀበለም ማለት ነው። እንዴት ነው አንድ ባለ ትዳር ሆናችሁ፣ ባል ሆናችሁ፣ የቤቱ ራስ ሆናችሁ ሌላ ሴት ጋር ውላችሁ ትመጣላችሁ፣ ማታ ደግሞ ከሚስት ይሄ ይሆናል? ቤተሰቦች አሁን አብርሽ ሩታ ብትሆንስ፣ በሱ ቦታ ሩታ እንደዚህ አድርጋ ቢሆንስ፣ ሌላ ወንድ ጋር ሄዳ ቢሆንስ ይቀበላታል? እውነት አይደለም 5፣ 10፣ 15 ጊዜ ይቅርና አንድ ጊዜ እንኳን ሩታ ሌላ ወንድ ጋር ሄዳ እንደፈለገች ውላ እየመጣች ብትገባ ከዛም ደግሞ በቃ ይቅርታ ብትለው እውነት ይቀበላታል? ከባድ ነው።
አይን ማረጃለኝ ክፉ ልማድን አስለምዶኝ ዛሬ ሳልፋክና ኮኳ ጎደ ያለሷኔ አይሆንልኝ አይንማ።
አሁንም ቢሆን ቤተሰቦቼ ለእነዚህ ልጆች መረጋጋት ነው የሚያዋጣቸው። እውነት አብርሽም of course አንዳንድ የቃል ስህተቶች ሊኖሩ ይችላሉ ምናምን ምናምን፣ ግን ደብሮታል፣ ከፍቶታል። ግን ደግሞ ይህንን ነገር ተረጋግቶ ማውራት መቻል አለባቸው። ደረጃው almost ትልቅ ቦታ ደርሷል። ግን ደግሞ አሁንም ቢሆን በመነጋገር እኔ በጣም አምናለሁ ቤተሰቦች፣ በተለይ ሶስተኛ ወገን የሚባል ነገር መሀላችሁ ከሌለ ሁለታችሁ ቁጭ ብላችሁ ማውራት ከቻላችሁ የመስተካከል እድሉ እጅግ በጣም ከፍ ያለ ነው። እንደ እኔ ቤተሰቦች እነዚህ ልጆች አሁን ማርክም እነዚህም ተመካክረው ሁለቱም ብቻ አገናኝተው እንዲተው ነው በቃ። እንደዛ አድርገው ቢተዋቸው እርግጠኛ ነኝ ችግራቸውን መፍታት ይችላሉ፣ መግባባት ይችላሉ ብዬ አስባለሁ። ግን ደግሞ አብርሽ ተመልሶ እንደዚህ የሚያደርግ ከሆነ
እኔ ደህና ነኝ አይደል? አቤል ደህና ነኝ አይደለ? ደህና እስከሆንኩ ድረስ ለምንድን ነው በዚህ ልክ እንትን የምትሉኝ?
ደህና ብትሆን ኖሮ እቤትህ ትሆን ነበረ። አብርሃም ደህና ስላልሆንክ ነው እዚህ መጥተህ የተደበቀው።
ብቻውን መሆን ሲፈልግ room ይዞ ምናምን መቀመጥ አይችልም እንዴ አቤል?
አብርሃም ቤት አለ አይደል እንዴ?
እኮ በቃ ቤት መሆን አልፈለግኩም። ቤት ስቀመጥ እየጨነቀኝ ነው ብሩክ፣ በእግዚአብሔር please ተረዱኝ። እንዴ ቤት ስቀመጥ በቃ ሁሉ ነገር እየጨነቀኝ ነው ያለው። በቃ አእምሮዬ ሊያብድ ሲል ነው የወጣሁት ከቤት። እንዴ ትንሽ ጊዜ በቃ እንደ 5 ቀን 10 ቀን እዚህ አሳልፌ በቃ ወደ ቤት ከራሴ ጋር ሆኜ መመለስ ፈልጋለሁ።
እኮ አሁን ተነጋግረን በቃ እረፍት ማድረግ
አብርሽ ሩታ ለአንተ ጭንቀት ስትል አንተ እንደፈለግክ ስትሆን እንደፈለግክ ሌላ ሴት ጋር ስትሄድ ስትመላለስ ቤቷ ስትመጣ አንተ እንዳትጨነቅ ብላ አንተ እንዳይደብረ ብላ ይቅርታ ብላ ተቀበል። ከልቧ ካልሆነ ሲጀምር ምን ያደርግላችኋል? ቤተሰቦች አንድ ሰው እውነት አንተ እንዳትጨነቅ ብላ ለአንተ አእምሮ ብላ አስባ ይቅርታ ካደረገች ምንም አይጠቅመውም፣ ምንም አይጠቅምህም። ምክንያቱም ዞሮ ዞሮ እሷ የምታስበው ሌላ ነገር ነው። እየጠረጠረች ከአንተ ጋር መኖሯ ምን ጥቅም እንዴ? ለምንድን ነው ሲጀምር በዚህ ልክ አንተ ራስ ወዳጅ የምትሆነው? ቤተሰቦች ራሱን አብርሽ እዚህ ጋር ይቅርታ አድርጉልኝ፣ ራስ ወዳድነቱን እያየሁበት ነው ያለሁት። በቃ እኔ እየደበረኝ ነው፣ እኔ እየጨነቀኝ ስለሆነ የሆነ ነገር ፍጠሩልኝ፣ የሆነ ነገር ሩታ ታድርግልኝ ነው በግልጽ እዚህ ጋር የሚታይበት።
ፈልጋለሁ ብትለን ችግር የለውም። ግን ደግሞ ስልኬን አጥፍተህ ራስህ ጠፍተህ ምንድን ነው?
ልነግረን ትችላለህ? እሺ ስልክን ያጠፋበት ምክንያት ልነግረን ትችላለህ? አይደለም አብርሃም፣ አንተ ላይ የተፈጠረ ነገር
ፈልግ ነው እንዴ? በእግዚአብሔር በቃ አፈጥጡኝ፣ በእናትህ አቤል ሂዱ በቃ። እንደውም እንዴ እኔ ስልክ ያጠፋሁት ብቻዬን መሆን ስለፈለግኩኝ ነው በቃ እንጂ ሌላ ምንም ነገር ተፈጥሮ አይደለም።
ኧረ ተው በእግዚአብሔር፣ እኛ ከአንተ በላይ የምንንከራተተው ሰዎች እዘንልን። ኧረ ተው አብርሃም ተው እግዚአብሔርን። እንዴ እኛ እኮ እኔ አሁን ብዙ ነገር እየተጸጸትኩ ነው።
አብርሃም ራስህን ማረጋጋት
ይሄ ልጅ ላይ ብዙ ነገር አድርጌበታለሁ። አንተ እንድትደሰት ብዙ ነገር አድርጌያለሁ፣ ብዙ ነገር አምጥቻለሁ። ግን ደግሞ እንዲጸጽተኝ እያደረከኝ ነው አብርሃም። እስከ መደበቅ ድረስ፣ ስልክ እስከ ማጥፋት ድረስ፣ ከቤት እስከ መጥፋት ድረስ ይህናል። ኧረ አብርሃም በእግዚአብሔር ተው፣ በእግዚአብሔር ተው። አስብ።
እንደዚህ መሆንን ቤተሰቦች ቢያዩ ምን እንደሚሰማቸው አስብ።
እኔ እኮ ደህና ነኝ ብሮ፣ ከእኔ እኮ ህፃን ልጅ አይደለሁኝ። ምን አደርጋለሁ? ቆይ እኔ
ሲጀምር መኪናም ይዘህ መንቀሳቀስ የለብህም። ቤትም ተረጋግተህ ተኝተህ በቃ አትምጡብኝ ማለት ትችላለህ። ማንም እንዳይመጣ ማድረግ ትችላለህ ለምን ትሸሻለህ?
እኮ ምን አደረግኩኝ?
ለምን ስልክ ታጠፋለህ?
ምን ችግር አለው? ሰው ከራሱ ጋር መሆን ሲፈልግ በቃ ብቻዬን መሆን ከፈለግኩኝ
ብቻ መሆንህ እኮ ጥፋት ነው አይደለም አብርሃም?
እና ታዲያ
የምትሸሸውን ከማን ነው እየሸሸ ያለው? ለምንድን ነው ስልክህን የምታጠፋው? አልጋ ለምንድን ነው የተከራየው? መኪናው ለምን መደበቅ
ምን አስፈለገ? እሺ ንገረና።
በእግዚአብሔር በቃ ሂዱ፣ በእግዚአብሔር እኔ አፈጥጡኝ በእናትህ ብቻዬን እንኳን ልሁንበት እንዴ።
የምሬን ነው።
ማን ነው እሺ የነገራችሁ? እኔ ይሄንን ሆቴል ማን ነገራችሁ?
ምንም ብታደርግ
ብቻዬን ነው አይደል የወጣው? ማን የነገራችሁ?
ትቼ አልሄድም በቃ።
አብርሃም አንደኛ ነገር ብቻህን ስትሆን ራሱ ሀሳብህ ሌላ ነገር ነው። ሴጣን ራሱ ሹክ የሚል ነገር አለ። መጥፎ ነገር ነው የምታስበው። አብርሃም እባክህ ተረዳን፣ ብቻህን አትሁን። በቃ ሰው ያስፈልጋል በዚህ ሰዓት። የተፈጠረው ነገር እናውቃለን። አንተም ብቻ አይደለም የጎዳ እኛንም ጎድቶናል። እሺ በለንና አሁን ተነሳና ውጣ። ቤት አለክ አይደለ?
በእናትህ በእናትህ አቤል በእናትህ በቃ ሂዱልኝ በቃ እሺ። እንዴ እኔ ምን ችግር አለው? እኔ እኮ አንተ እንደምታስበው ምንም ነገር የሚፈጠር ነገር የለም።
ሁሌ በልመና ለመንህ አይደል? እያለ ለመን በቃ አንተ አይደለም እኛ ያሰብነው ብዙ ነገር አስበናል። ግን ደግሞ ማለት ነው እኛ እንደምናስበው አንተ ልታስብልን አልቻልክም። ገብቷል። እኛ እኮ እንደፈለግኩን ብለን መተው እንችላለን አይደለ? ግን ደግሞ የአንተ ጉዳት እኛ ስለሚጎዳን ነው። ገብቷል። አብርሃም ሰው የሚል ነገር የምሰማ ከሆነ ስማ። በቃ እኛ ራሱ እየተጎዳ ነው። ገብቷል። አንተ ብቻ አይደለም እየተጎዳ ያለው፣ በዙሪያ ያሉ ሰዎች ብዙ ሰው እየተጎዳ ነው። እስኪ አንተ ላይ ሌላ ነገር ሲደርስ እኛ ዝም ብለን የምናይ ይመስላል? አብርሃም ስልክ አጥፍተህ አንተ ጠፍተህ ከቤት ጠፍተህ ቁጭ እንድንል ነው የፈለከው? ኧረ አንዳንዴ አስብ እግዚአብሔርን። እኔ እንባ እየተናነቀኝ ነው የምናገር። ብዙ ነገር ነው ያሰብኩት።
ስልክ ስታጠፋ እቤት ሄደን ስናጣ አስብ በእናትህ አብርሃም አስብ።
አብርሃም። እንደዚህ አይነት ቦታ ብቻህን ስትሆን ማለት ነው፣ የምሬን ነው። እኛን ስማ፣ ብቻህን ስትሆን ብዙ አስቀያሚ ነገሮች ወደ ጭንቅላት የሚመጡት። ቤት ውስጥ ግን ከሆንክ ቢያንስ ይሻላል። አሁን እዚህ ጋር ማንም ምን ስትሆን ራሱ ሰፈር እንደመጣ አላውቅም።
ከሰው ነው መራቅ የፈለግከው? እቤት ተመለስ። ማንም አጠገብህ አይሆንም። የፈለግከውን ነገር ማድረግ ትችላለህ፣ ግን እቤት ብቻ ተመለስ። መኪና አትንዳ። በቃ ከተለያዩ ነገሮች ራቅ። ከዛ አንተ ጤነኛ ስትሆን፣ አንተ ወደ ራስህ ስትመለስ ነው የትኛውም ነገር መሆን የሚችለው። አብርሃም እባክህ ስማን እንጂ።
መፍትሄው እንደዚህ ራስን እንደዚህ ማድረግ አይደለም።
እኔ እኮ ብዙ ነገር እያሰብኩ ነው። ጋሽዬንና አብዬን አምጥቻቸው እዚህ ይቀመጡ ከእሱ ጋር ይሁኑ ብዬ እያሰብኩ ነው። ግን ደግሞ እነሱ ላይ ሌላ ጭንቀት መፍጠር ይሆንብኛል ብዬ ነው ዝም እያልኩ ያለሁት። አብርሃም እባክህ እነሱም ጋር ሌላ ጭንቀት አንፍጠርባቸው። እሺ የምትለኝ ከሆነ ተመለስ፣ ተመለስ። በቃ
አቤል አሁን ምንም ብትሉኝ እኔ ይሻላል። አቤል
እሺ፣ እዚሁ እናድራለን። ከዛ እንዴት እንደምታስወጣ እናያለን። አንተ እስካሁን ለምነንሃል አይደል? አሁን ደግሞ በቃ
ምንድነው? ቆይ ችግር እስኪ የፈራኸውን ነገር ንገረኝ። ምንድነው የፈራኸው እንዴ?
የፈራሁት ነገር ብነግርህ እኔ ህፃን ልጅ አይደለሁም። የሆነ ራስህን እያታለልክ እኛንም እያታለልክ ትኖራለህ። ግን ደግሞ ተመለስ።
ምንም አልሆንም፣ ምንም አልሆንም። አቤል
ምንም እንደማትሆን እናውቃለን። አሁን ወደ ቤት ተመለስ። በቃ ይህንን ነው የምንፈልገው። እሱን ነገር አድርግልን፣ እኛ እንተውሃለን። ማንም ሰው ከአንተ እናርቃለን።
በቃ ቤት ቆልፈህ
የፈለግከው ነገር አድርግ።
እየነገርኩህ እኮ ነው ብሩክ፣ በእግዚአብሔር እኔ ስለ መኝታ ቤት ስለ ምናምን አይደለም። በቃ እኔ ቤት በሆንኩ ቁጥር እየጨነቀኝ ነው ያለው። አእምሮዬ ሊያብድ እየደረሰ ነው ያለው። እንዴ በቃ በማየው ነገር እየተረበሽኩኝ ነው ያለሁት። እንዴ በቃ ብዙ ትውስታዎች እየለቀቀብኝ ነው ያለው ቤቱ።
እና እዚህ ሰላም እሰጣለሁ።
ስለዚህ በቃ አልፈልግም። በቃ እኔ ወደ ቤት መሄድ አልፈልግም። አሁን ላይ ትንሽ ከራሴ ጋር እስክሆን ድረስ ቢያንስ እዚህ ሆኜ የሆነ time ኡን ማሳለፍ እፈልጋለሁኝ። እንዴ ብቻዬን መሆን እፈልጋለሁ። በቃ ሂዱልኝ። እንዴ ምን ችግር አለው? አትሄዱም እንዴ ብሩክ? እንዴ ምንም አልሆንም። በቃ ሂዱ፣ ችግር የለውም።
አብርሃም እኛ እኮ መሄጃ
በቃ እኔ ብቻዬን መሆን ከራሴ ጋር መሆን ፈልጌ ነው ስልኬንም ያጠፋሁት። እንደገና ደግሞ ለእናንተም ሳልነግራችሁ የወጣሁት ከቤት በቃ ብቻዬን መሆን ፈልጌ ነው።
ሰው ይጨነቃል አትልም እንዴ አብርሃም?
በቃ
እሺ
እሺ ይቅርታ፣ በቃ ለሱ ሳልነግራችሁ ስለሄድኩኝ ይቅርታ። በቃ አሁን አያችሁኝ አይደለ? እዚህ ነኝ ያለሁት። በቃ ደህና ነኝ። ስለዚህ በቃ መሄድ ትችላላችሁ።
አብርሃም ሰምተኛል። የትም የምንሄደው ነገር የለም። አንተ በጣም እያበዛኸው ነው፣ በጣም ማለት ነው። እና ደግሞ ማንም ሰው አጠገብ የለም ብለህ የሚያስብልኝ ሰው የለም ብለህ እያሰብክ ነው። በቃ እንደዛ ነው የተረዳሁት። አሁን ግን ይበቃል። በቃ አንተ ብቻ ፈልገህ አብርሃም ሰምተኛል።
ና በቃ ና ና።
ተጣልተን እንሄዳለን።
አቤል እሺ በለኝ።
እኔ አልሄድም እያልኩ ነው።
ለምንድን ነው የምትጣላኝ? ና በቃ ምንም ችግር የለውም።
ተጣልተን እንሄዳለን። በቃ
ና በቃ normal። እኔ በእግዚአብሔር ውጡልኝ በእናታችሁ።
አብርሃም
እናንተ ራሳችሁ ናችሁ እየረበሻችሁኝ ያላችሁት። የባሰ ማለት ነው።
በቃ ረበሽን አይደል? እቤት ሆነን በቃ እንተውሃለን።
በቃ ቤት ቤት ግባ ቤት ግባ።
እኮ እየረበሻችሁ ያላችሁት ራሳችሁ ናችሁ።
አብርሃም እኛ ከአንተ ጋር የምንሆነው ስራ አጥተን መስሎ ነው አይደለም። በቃ ያንተ ነገር ስለሚያሳስበን ነው፣ ያለህበት ነገር ስለሚያሳስበን ነው። ይህን ነገር መረዳት ለምንድን ነው የሚያቅትህ?
እሺ እኔ ለእኔ ብላችሁ እንደሆነ አውቃለሁ። በቃ ይቅርታ። እሺ በቃ ሳልነግራችሁ ስለመጣሁ
ይቅርታ እንድንቀበልህ ቤት ግባ፣ እኛ አንመጣብህም። ቆልፈህ የፈለግከውን ነገር
መምጣት አይደለም ማንም አይመጣብህም።
ማንም አይመጣብህም።
በቃ ይህን ነገር በቃ ደጋግመን እየነገረ
በቃ
እሺ እኔ የት ሄጄ ነው ሰላም የማገኘው? እግዚአብሔር እኔ ወይ ከዚህ ሀገር ልውጣላችሁ መሰለኝ። ምንም ሰላም ልትሰጡኝ አልቻላችሁም። ቤት ስሆን ጭንቀት፣ እዚህ ስሆን ጭንቀት። እንዴ ለእኔ እንኳን አታዝኑም? እንዴ አቤል ቢያንስ እዛ ነው በቃ ሂዱ፣ በቃ ወደ ቤት ሂዱ።
ምን እንድናደርግ ነው የምትፈልገው?
እኔ በቃ ደህና ነኝ። ያው አያችሁኝ አይደለ?
ቤት ገብተህ ደህና አትሆንም ነው?
እቤት ስሆን እየተረበሽኩ ነው ያለሁት።
አልጋ መያዙ ምን አመጣው?
ብሩክ በእግዚአብሔር
በቃ እኛ ቤት ትሆናለች። የአንተ ቤት እየረበሸ ከሆነ እኛ ቤት ትሆናለህ። አልጋ መያዝ፣ ከኛ መሸሽ፣ መኪና፣ የሆነ ነገር እንደዚህ አይነት ነገር ውስጥ ለምን ትገባለህ? አብርሃም
አብርሃም እኛ ካጠገብ
እንደ ህይወት ቆመ እንደ በቃ ህይወት እዚህ ጋር ነው የሚያበቃው።
ካጠገብ የምንሆኑ የነበረው ያው እኔ በከፋኝ ሰዓት፣ ብዙ በተቸገርኩበት ሰዓት፣ ማንም በሌለኝ ሰዓት አጠገቤ ነህ፣ ጓደኛዬ ነህ፣ የልጅነት አብሮ አደጌ ነህ። በዚህ ሰዓት ደግሞ አጠገብ ካልሆንኩ እኔ እንደ ጓደኛ እንድቆጥረኝ አልፈልግም።